ሀገር መንገድ አለኝ ብሎ
ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ስንቅ ማልት ከአልኮል ነፃ መጠጥ ነው።
ጊዜው ደርሶ ሲመጣ ድብርት ሚያነቃ፣ ፈታ በሉ ተደሰቱ ለዩቱብ መጣ። አንቺም ከዛ እሱም ከዛ ጨዋታው ይብዛ፣ ፈታ በሉ ተደሰቱ ለዩቱብ መጣ። አዎ መጣ ይኸው መጣ ለዩቱብ መጣ። አዎ መጣ ይኸው መጣ ለዩቱብ መጣ።
ሆፕ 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 ሆፕ። ሰላም ጤና ይስጥልኝ። አዎ መጣ፣ ይሄው መጣ፣ ለዩቲዩብ መጣ። ለዩቲዩብ ወደ እናንተ መድረስ ጀምሯል በፋና ቲቪ። ይሄ ለዩቲዩብ ነው። እኔ ደግሞ ሳሚ ነኝ። ሙዚቃ መስማት ማዳመጥ፣ እንዲሁም ርዕስ ማወቅ በዚህ ውድድር 50,000 ብር ያሸልማል። አማሃ እሸቴ የመጀመሪያውን recording ከጀመረበት ጊዜ ጀምሮ እስካሁን ድረስ ያሉትን ሙዚቃዎች ስሙ፣ አዳምጡ፣ ተዝናኑ፣ አትርፉ። እዚህ ደግሞ መታችሁ ትወዳደራላችሁ። ለዩቲዩብ ላይ ለመወዳደር ሙዚቃ መስማት ብቻ በቂ ነው። ለማሸነፍ ግን ከትላንት እስከ ዛሬ፣ ከዛሬ እስከ ነገ ያሉትን ሁሉንም አይነት ሙዚቃዎች መስማት ይጠበቅባችኋል። እዚህ ትመጣላችሁ። በየዙሩ 50,000 ብር እንሸልማለን። ለዩቲዩብ ጀምሯል። ለዩቲዩብ ላይ ቆዩ። ለዩቲዩብ ላይ ነን ያለነው። ዛሬ ሶስት በጣም ጎበዝ ድምፃውያንን እዚህ ጋብዘናል። ከነሱ ጋር ነው አሪፍ ቆይታ የሚኖረን። የመጀመሪያው እንግዳችን ሳሚ በየነ በክለብ ቆይታው በጣም ተወዳጅ፣ በጣም ብዙ ሰው የሚወደው አመለሸጋው እንዲሁም ደግሞ በ single ኦቹ በደንብ የምናውቀው ሳሚ በየነ የመጀመሪያ እንግዳችን ነው። ሳሚ እንኳን ወደ ለዩቲዩብ በሰላም መጣ።
እንኳን ደህና ቆያችሁኝ ሳሚ፣ በጣም ነው የማመሰግነው።
እሺ፣ በጣም አሪፍ። ሁለቱ ቀሪዎቹ ደግሞ እንግዶቻችን የአባታቸውን ፈለግ በመከተል ይኸው እነሱም በጣም ድምፃቸውን መረዋ ድምፃቸውን እያሰሙን ያሉት ቬሮኒካ አዳነ ተካ፣ የአዳነ ተካ ልጅ በጣም ጎበዝ ድምፃዊ፣ በቅርብ ጊዜ ተው የሚል single ይዛልን መታለች። በጣም ጎበዝ ድምፃዊ ናት። እንኳን ወደ ለዩቲዩብ መጣሽ።
እንኳን ደህና ቆያችሁ። አመሰግናለሁ።
እሺ፣ ሶስተኛ እንግዳችን ሚካኤል ለማ ደምሰው፣ እሱም እንደዚሁ የለማ ደምሰው ልጅ ነው። በጣም ጎበዝ ድምፃዊ ነው። ካሴት ሰጥቶናል። በጣም ጎበዝ ነው። ሚኪ እንኳን ወደ ለዩቲዩብ
እንኳን ደህና ቆየኝ።
በጣም ጥሩ። እሺ፣ ስለዚህ አሪፍ ቆይታ እናደርጋለን ከለዩቲዩብ ጋር። ሰላም ናችሁ እናንተ?
ሰላም።
እሺ፣ ስለዚህ ለመሸናነፍ ዛሬ ቆርጣችሁ ተነስታችኋል።
እንሞክራለን።
ቬሮኒካ
እሱ የሚበላው ይመስለኛል። ወይ እሱ ወይ እሱ ነው የሚበላው።
ራስሽን ነፃ አድርገሻል።
አዎ፣ እኔ
ኧረ አንቺ ነሽ የምትበይው። እንደው 50,000 ብሩ ዛሬ ቬሮኒካ ነው። ስለዚህ ሙዚቃ በሚጫወትበት ሰዓት የዘፈኑ ርዕስ ናቸው ተብለው የሚታሰቡ አራት አማራጮች ይመጣሉ። አንዱ ብቻ ነው የዘፈኑ ትክክለኛ ርዕስ። ይህንን ርዕስ በዘሩ ቀድሞ የለየ ሰው ለጥያቄው የተሰጠውን የገንዘብ መጠን ይወስዳል ማለት ነው። ዝግጁ ናችሁ? የመጀመሪያ ጥያቄ ማን ላይ ነን ያለ ነው? ዘቢባ ግርማ ናት። እንቀጥል። ቬሮኒካን ቻላችኋት? ቻላችኋት? እሺ፣ ትክክለኛውን ርዕስ እኒ መጀመሪያ ሚካኤል ኃይሉ ነው ይህንን arrangement የሰራው። ሚኪ አሁን ወደዚህ ያሉትን arrangement ኦች በደንብ በጣም አሪፍ አድርጎ እየሰራ ነው ያለው። ሚካኤል ኃይሉ የቀድሞ የጃኖ ባንድ አባል። ምን እንደመለሳችሁ እኔ እናንተ ደግሞ ያማል ቅኔው ያማል ቅኔው ገረመኝ ብሏል ሚኪ። ሚኪ የገርመዋል እንዴ? ጨዋታውን አይደለም የገረመ ዘፈኑ ነው።
ወይ ተሳስቶ ይሆናል የነካ።
እንዲህ እንዲህ።
እሺ፣ ስለዚህ ቬሮኒካ ምን ያህል ሰከንድ ፈጀባት? እኒ 2.244 ሰከንድ። ሳሚ? ቬሮኒካ 2.44 ሰከንድ 300 ብር፣ የመጀመሪያውን 300 ብር አግኝታለች። እንቀጥላለን። አሁንም ማን ላይ ነን ያለነው? ቀጣይ ጥያቄ እሱ ባለው ይታየው። እሺ፣ ዝግጁ ናችሁ?
አዎ።
አዎ።
እሱ ሳሚ በጣም ከሳሚ ጋር ይቀራረባሉ።
ይሄ መመለስ አለ።
ውይ ይመልሰዋል።
እሺ ይሄው እንቀጥል። ካልመለስክ በቃ ዛሬ ሳሚ
ተቆራረጥን ማለት
ተቆራረጣችሁ።
ስልክ አያነሳለትም።
ዜማዬን ይቀማኛል ማለት ነው።
ዜማ አለ እየሰራልህ ነው።
እየሰራልኝ ነው።
በጣም ደስ ይላል። ግጥም ማን ነው? ገና ነው።
ገና ግጥሙ ገና እንግዲህ።
Okay እሺ፣ አሪፍ። ርዕሱን እንመልከት። ትክክለኛ ርዕሱን የትም ይመቸኛል። እናንተ እንዴት ነው? የትም ይመቻችኋል?
የትም ይመቸኛል።
እሱ ቤት ነው። ዜማ ግጥም ራሱ እሱ ባለው ነው። ቅንብር ታምሮ አማረ ቶሚ። እሺ ምን እንደመለሳችሁ እኔ የትም ይመቸኛል፣ የትም ይመቸኛል፣ ኑሪልኝ። እሺ የሳሚ በየነን ሰከንድ እኔ 9.101 ሰከንድ ሊያልቅ ትንሽ ሲቀረው ነው። 10 ሰከንድ ነው የምንሰጣችሁ። እሺ ቬሮኒካ አትችሏትም። ይኸውላችሁ አላልኳችሁም?
ቅድም ተናግሬያለሁ።
እኔ በጣም ስለምከታተለው ይሆናል።
እሺ 600 ብር ገብታለች። ሚኪና ሳሚ እስካሁን ምንም አይነት ገንዘብ አላገኙም። ገንዘብ ግን ያገኛሉ ተብሎ ይታሰባል።
ይታሰባል።
ይታሰባል። እሺ ዘፈን 3 ምዕራፍ 1 ላይ ነን ያለነው። ጥያቄው 300 ብር ነው የሚያስገኘው። እሺ እንቀጥል።
ቀድሞናል። አንተ የኤፍሬም
ሳሚ ይህንን ያው ይመልሳል፣ ግን
የሚያሳዝን
ይህን እንኳን ብተውልኝ ምን አለ?
ተውለት ምን አለበት እንዴ? እሺ እኒ ትክክለኛውን ርዕስ ጀማዬ ነኝ ነኝ።
እንዴት ኤፍሬምን አልመለስክ?
እሺ ምን እንደመለሳችሁ እንዲህ ጀማዬ ነኝ ነኝ ጀማዬ ነኝ ነኝ ጀማዬ ነኝ ነኝ። ጀማዬ ግን ማን ናት? የሰው ስም ነው?
ጀማ የሰው ስም ለሰውም ይሆናል። ጀማ የሚባል ስም አለ። ግን ጀማ ማለት ይሄ ሰብሰብ ያለ ደመቅ ያለ ህዝብ ማለት ነው። እና ጀማዬ ነኝ ነኝ ማለት ድምቀቴ ነሽ እንደማለት ነው። ድምቀቴ ነኝ ነኝ በቃ እንደ ብዙ ነው የምትታየው፣ ሁሉን ያሟላች ማለት ነው። እንደዛ ይመስለኛል። እኔ አይደለሁም እንግዲህ የጻፍኩት።
እሺ ቬሮኒካ ምን ያህል ሰከንድ ፈጀባት? ያው እሷ ናት የምትቀድመው 3.351 ሰከንድ።
አይ፣
ሚኪ 3.051 ሰከንድ ለጥቂት ቀድማታል ቬሮኒካን። ሳሚ ስለዚህ ሚኪ የመጀመሪያውን 300 ብር አግኝቷል። 300 ብር፣ 600 ብር።
እኔ አውቄ ነው የለቀኩለት።
አዎ፣ ያሳዝናል። ቬሮኒካይ ያ የሚኮራብሽ ልጅ ደህና ነው? ተው የምትይው
እስካሁን በእናትህ እንደኮራ ነው።
አልተው?
አልተወም። ተው አልኩት፣ ተው አልኩት፣ አልተወም።
አልተው። በጣም አሪፍ single ሰርታለች ቬሮኒካ፣ በጣም ደስ ይላል። ሱራፌል ነው arrangement ኡን የሰራው። ሱሬ አሁን ከቅርብ ጊዜ ወደዚህ የመጣ አቀናባሪ ነው የሙዚቃ፣ በጣም ጎበዝ ነው።
ዜማውንም እሱ ነው የሰራው።
ዜማውም እሱ ነው የሰራው። በጣም ደስ ይላል። ዩቲዩብ ላይ ከ2 ሚሊዮን በላይ ሰው አይቶታል። በጣም ተወዳጅ ሆኗል።
አዎ፣ ግጥሙን ደግሞ ኢዮቤል ብርሃኑ፣ በዚሁ credit ልስጠው።
ትክክል። እንደውም ስታወሪ ሰምቼሻለሁ። ከዚህ በፊትም ክሊፑ ላይ ሳይጻፉ ቀርተው ነበረ።
አዎ፣ በስህተት ነበር እና ይቅርታ ጠይቃለሁ።
ትክክል። ስለዚህ ይኸው አሁን እናመሰግናቸዋለን ማለት ነው። ቀጣይ ስራስ?
ቀጣይ አሁን ብስራት ሱራፌል የሰጠኝ ዜማ አለ፣ ኢዮቤል ብርሃኑ የተሳተፈበት በግጥም፣ እሱን ይዤ እመጣለሁ።
በጣም ደስ ይላል። አንቺ ግን ተው ስትይ እና እንደዚህ በቃ እንደዚህ አፍቅረሽ ስትቸገሪ እንደ አንቺ ነው መውደድ የሚል ይመስለኛል።
እንዳንቺ ነው መውደድ።
ሳሚ እንዴት ነው እንዳንቺ ነው መውደድ?
አሪፍ ነው። አሪፍ ስራ ነው። ያው ራሴን ያገኘሁበት ስራ የምለው ነው። ማለት ከነበርኩበት ያው ኤፍሬም ታምሩ ሙዚቃዎች ነበር የምታወቀው እና style ኡም ትንሽ የራሴ የሆነ character ያለው melody ነው። አማኑኤል ይልማ ነው የሰራው ዜማውንም ግጥሙንም Arrangement ም የሱ ነው እና ጊታር እንትን አለች ሽሉ ሳሚ ሽሉ እሷ ነች።
Arrangement እነሱን የተሳተፈ
ሚኪ ሳክስ።
ሚኩ።
ሚኩ።
በጣም ደስ ይላል። ቀጣይስ?
ቀጣይ አሉ፣ አዳዲስ ስራዎች አሉ።
እንጠብቃለን።
አዎ፣ የራሴ melody ዎቹ ራሴ ነው የምሰራ ያለሁት አሁን።
በጣም ደስ ይላል። እሺ ሚኪ ጋር እንመለሳለን። ያው 300 ብር ስላለው አይወጣም ብዬ ነው። እሺ ዘፈን 4 ላይ ነን ያለነው። ወንድሙ ጂራ ወንዴ ከቬሮኒካ እና ከሳሚ ጋር አብሮ ይጫወታል። ስለዚህ አብረው ይመልሳሉ ተብሎ ይታሰባል። እሺ እንቀጥል።
ብርሃን ፈነጠቀች ገና
ቀደመኝ።
ይሄ በጣም ተወዳጅ ስራው ነው።
ውይ በጣም ነው የምወደው እኔ ራሱ።
ከአልበም ውስጥ በጣም ከተሰሙት ስራዎች ውስጥ ከሁለተኛ አልበም ውስጥ ይሄ ስራ ነው። ምን ነው ሳሚዬ? ምን ነው?
ዘፈኑን እወደዋለሁ እና
እሺ
የነካሁት button የተሳሳትኩ ይመስለኛል እሱ።
አይ አይ አልተሳሳትክም፣ አልተሳሳትክም። አዎ።
እሺ እኒ ይኸው ትክክለኛ ርዕሱን እኒ
ተሳስቻለሁ።
ምንድን ነው የነካኸው?
ደስ ይላል ነው ያልኩት።
ስሜ
ሚኪስ?
ሌላ ነው ያልኩት።
እሺ እኔ ምን እንደመለሳችሁ እናንተ። ስሜ ነሽ ደስ ይላል ነው ያለው ሳሚ።
እኔ ባልመልሰው ነበር የሚገርመኝ።
በጣም አሪፍ ስራ ነው። እሺ እንቀጥላለን። ዘፈን 5 ለዩቲዩብ ላይ ነን ያለነው። በየቤታችሁ ለዩቲዩብን ተከታተሉ። በጣም አሪፍ ጊዜ እያሳለፍን ነው ከሳሚ ከቬሮኒካ እና ከሚኪ ጋር አብራችሁን ቆዩ። እሺ ዘፈን 5 ለዚህ ዙር የመጨረሻ ጥያቄ። ስለዚህ ምን ይሆናል? በእጥፍ ያድጋል። 600 ብር ነው ማለት ነው አሁን የሚያስገኘው። ሚኪ ቢመልስ ቬሮኒካ ላይ ይደርሳል። ሳሚ ቢመልስ ሚኪን ይበልጠዋል። እናያለን እንግዲህ። ጎሳዬ ተስፋዬ እንቀጥል። ጎስሽን በዚህ በጣም ብዙ ያስታውሰዋል። በተለይ ከአፍሮ ባንድ ጋር ይህንን ስራ ሲጫወት እነ ኤልያስ መልካ፣ ዳግማዊ አሊ፣ ግሩም መዝሙር፣ ቢኒያም በድሩ keyboard
እና drum
ሁናንተ ነበረ መጀመሪያ ላይ። እስቲ እናንተ ግን መልሳችሁታል?
አይ እኔ አልመለስኩም።
እሺ እኔ ትክክለኛውን ርዕስ አንቺን እያለ
አልተቻለችም።
ሲዋልል ነው ትክክለኛ ርዕሱ። ጎሳዬ ተስፋዬ ነው ዘፋኙ። Take Five ብለው ካወጡት አልበም ላይ በዛ ወርቅ፣ ኤልሳቤጥ እንዲሁም ደግሞ አለማየሁ ሄርጶ አምስት ሆነው ነው ይህንን አልበም አብረው የሰሩት። እሺ ምን እንደመለሳችሁ እኔ እናንተ
ደግሞ እኮ እኔ cover ሰርቼዋለሁ። የሚገርም።
እስቲ ምን ብለሽ ነው የሰራሽ ቬሮኒካዬ?
አንተን እያለ ሲዋልል ልቤ ዋለ ብዬ ሰርቼው ነበር።
እሺ በጣም አሪፍ። ስለዚህ በመጀመሪያ ምዕራፍ ቆይታችን የመጀመሪያው ዙር ላይ ነን ያለነው። ሳሚ ገንዘብ አላገኘም። ቬሮኒካ 900 ብር፣ ሚኪ ለማ ደምሰው ደግሞ 300 ብር አግኝተዋል። ወደ ምዕራፍ 1 ዙር 2 እንሸጋገራለን። ለዩቲዩብ ላይ ነን ያለነው። በጣም አሪፍ ጊዜ እያሳለፍን ነው። የትም እንዳትሄዱ፣ ለዩቲዩብ ላይ ቆዩ። ለዩቲዩብ ላይ ነን ያለነው። ምዕራፍ 1 ዙር 2 ላይ ገብተናል። ከሳሚ ከቬሮኒካ እና ከሚኪ ጋር አሪፍ ቆይታ እያሳለፍን ነው። ሚኪ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ትንሽ ጠፋ ብለሃል። የመጀመሪያን አልበም ከሰራ በኋላ በጣም በጣም ደስ የሚል የቀድሞ የለማ ደምሰውን ስራዎች በድጋሚ ባንተ ቃና፣ ባንተ የዜማ ረዳድ፣ ባንተ ለዛ በጣም ደስ የሚል ነገር ሰጥተህናል። ቀጣይ ምን እንጠብቅ? ምን ላይ ነው ያለኸው?
አዎ፣ ቀጣይ እንግዲህ አልበሜንም እየሰራው ነው፣ ሁለተኛ አልበሜ። ያው ጥሩ ነገር ስለመስራት ስለምፈልግ ለዛ ነው የዘገየው። ጥሩ ስራ ይዤ እመጣለሁ።
በጣም አሪፍ። አሁንስ እንደ በፊቱ የጋሽ ለማ ደምሰውን ስራዎች ነው እንደገና የምትሰራቸው በአንተ ወይስ ደግሞ አዳዲስ ነገሮች አሉ? አዳዲስ ዜማዎች፣ አዳዲስ ግጥሞች አሉ?
የተወሰነ ይኖራል። የእሱ ስራ አንድ ሶስት ዘፈን ይኖራል። አዎ።
Okay፣ እሺ። ስለዚህ በጣም ደስ ይላል። በጣም አሪፍ ነገር ከሚኪ እንጠብቃለን። ዙር 2 ላይ ገብተናል። ምዕራፍ 1 400 ብር ዝግጁ ናችሁ?
አዎ።
ግርምሽ ግርማ ተፈራ። እንቀጥል።
ወይኔ ተሳስቻለሁ።
ያምራል። እሺ ግርማ ተፈራ ነው ዘፋኙ። ትክክለኛ ርዕሱ ምን ይላል? እኒህ ልክ እንዳየሁሽ ትክክለኛ ርዕሱ ትሻለ። ግርማ ተፈራ ልክ እንዳየሁሽ ትክክለኛ ርዕሱ ነው። እሺ ምን እንደመለሳችሁ እኒ እናንተ ልክ እንዳየሁሽ ልክ እንዳየሁሽ አቤት እንዴት ይገርማል የሚለው ነው እሷ
እሱ ነው የመጣው።
እሺ ልክ እንዳየሁሽ ሚኪ ምን ያህል ሰከንድ ፈጀበት? 4.166 ሰከንድ። የሳሚን እኒ ሚኪ ነው የቀደመው። ሚኪ 700 ብር፣ ቬሮኒካ 900 ብር። ሳሚ እንዴት ነው? እንዴት ነው?
እንኳን ዘፈኑን አገኘሁት። ከግርምሽም ልቆራረጥ ነበር።
ምንድን ነው ጉዱ? እሺ 400 ብር። አሁንም ዙር ሁለት ላይ ነን ያለ ነው። እንቀጥል። ዘሪቱ ከበደ ነው። እሺ arrangement ያው ኤልያስ መልካ ነው። ትክክለኛውን ርዕስ እኒህ ሲመሽ ነው። ይህንን አልሰራሽም።
መጀመሪያ ተሯሩጬ ተሯሩጬ
ይኸው ሰብስበሻል እኮ ታዲያ ከእነሱ የተሻለ ይዘሽ። እሺ ምን እንደመለሳችሁ እኒህ እናንተ የኑሮ ዱብ ዱብ የኑሮ ዱብ ዱብ ሲመሽ 1100 ብር። ሚኪ አልተቻለም፣ ሚኪ አልተቻለም። እስቲ ሁለታችሁን ደግሞ አንድ የጋራ ጥያቄ ልጠይቃችሁ። ሚኪ father አንተ በደንብ መዝፈን ጀምረህ አይተው ያውቃሉ?
Stage ላይ እንኳን አይቶኝ አያውቅም። የሚገርም ነገር። አዎ።
ግን ቤት ውስጥስ ባለህ ተሳትፎ ደስተኛ ነበሩ? ሙዚቀኛ መሆን ይደግፋሉ?
አዎ፣ more በደንብ ከተማርኩ ሙዚቃውን በደንብ አዎ። እሱ ራሱም ስላስተማሪ ሙዚቃ።
አይ በጣም ደስ ይላል። እሺ ቬሮኒካስ ጋር እንምጣ።
አይ አይደግፈኝም ነበር።
አንቺ በአጥር እየዘለልሽ ነው ሙዚቃ።
አይ አንተ የምታውቀው ታሪክ አለ። አይ አይደግፈኝም ነበር። አሁን ግን ይደግፈኛል።
አሁን ግን ተቀብለዋል።
አሁን ተቀብለዋል።
ስለዚህ ደስ ብሏቸው ነው አሁን የሚሰሙ።
በጣም አዎ።
በጣም ደስ ይላል። እናንተም ደግሞ ያው ምንድነው ቅብብሎሽ አለ በትውልድ መካከል እና በእርግጠኝነት የተጀመረውን ነገር አስቀጥላችሁ የሆነ ቦታ ላይ ማድረስ የሚችል አቅም እንዳላችሁ በሚገባ እያየን ነው፣ እያስመሰከራችሁ።
እሺ።
ስለዚህ እንጠብቃለን ብዙ ነገር። እሺ ዘፈን 3 ላይ ነን ያለነው። 400 ብር እዮብ መኮንን ዝግጁ ናችሁ? እሺ እንቀጥል።
ወይኔ ጉዴ! እኔ በቃ ምን
እንደዚህ ነው የምለው፣ በቃ እንደዚህ ነው የምለው። አሁን በቃ የነካሽውን እሺ።
ወይኔ ጉዴ!
ሳሚ ወደ እኔ እያየ ነው፣ ወደ እኔ እያየ ነው ሳሚ።
ጀመረ እንዴ መኮረጅ?
አይ መጨረሻ ላይ ነው የነካሁትና እኔ
እስቲ እንደው ምን ነክቶ ይሆን ብለን። እሺ ትክክለኛውን ርዕስ እንይ መጀመሪያ። ይዘባርቃሉ ይዘባርቃሉ ሳይገባቸው ነገሩ ሁሉ ከቶ ለምን ፈራሽ ማንነቴን። እሺ
የኔን አታሳዩ፣ የኔን እንዳታሳዩ።
ምን እንደነካችሁ እናንተ? ነቅቻለሁ ነው ያለችው እሷ።
ርዕሱን አገኘ።
ለነገሩ አውቀን ነው ያው የሚመሳሰሉ ነገሮች የምናደርገው። ይዘባርቃሉ ይዘባርቃሉ። እሺ የሳሚ ሰከንድ እኒ መጀመሪያ 9.212 ሰከንድ።
የተለያዩ ዘፈኖች
የተለያዩ ዘፈኖች ናቸው።
እንደዚህም ጀመራችሁ። እሺ።
እሺ የሚኪን እኒ ኧረ ሚኪ ኧረ
እጂ
አልተቻለም።
በቃ እዚህ ጋር ይበቃል።
ሚኪ 1500 ብር ገብቷል። ቬሮኒካ 900 ብር ናት። ሳሚ ገንዘብ አላገኘም። ዘፈን 4 ላይ ነን ያለ ነው። ሳሚስ የኤፍሬምን ስራዎች በደንብ ስትሰራ በጣም ክለብ ላይ ያው ሲወጣ ከሚጨበጨብላቸው ከሚፏጭላቸው ሰዎች መካከል ሳሚ አንዱ ነው። በጣም በክለብ ቆይታው በጣም ተወዳጅ ነው። በጣም ብዙ ሰው የራሱን አድናቂዎች ያፈራ ድምፃዊ ነው። በጣም ጎበዝ። እኔ መስካሪ ነኝ ለዚህ።
እኔም አለው።
Thank you ሳሚ፣ ቪቪ thank you በጣም።
ኤፍሬም ስትሰራ አይቶ ያውቃል? የእሱን ስራዎች መድረክ ላይ?
አዎ፣ ያን ገና ሙዚቃ ስጀምር ጀምሮ አይቶኛል።
አይተዋል። ምን አይነት feedback አለው?
አይ ይወደኛል በጣም ኤፍሬም። እና ያኔ መጀመሪያ ስዘፍን አየኝ ጊዜ ያው ሰዓት ሸልሞኛል እሱ ያኔ።
አዎ፣ ከዚህ በፊት ሌላም ቦታ ላይ ስታወራ ሰምቻለሁ። አዎ። እንትን ውስጥ ቆመ እንደ ሳይክሉ?
ለጤንነት አለ።
ለጤንነት አለ አይደለ? አሁንም መቼ መቼ? እሑድ እሑድ?
የተወሰነ ቀን የለኝም። እንደዚሁ ጊዜ ሳገኝ ብድግ ብዬ ይዤ እወጣለሁ።
በጣም ደስ ይላል። ለጤንነትም በጣም አሪፍ ነገር ነው።
አዎ በጣም።
እሺ ሳሚያችን።
ምንድን ነው ግን ለእኛ ትነግሩን?
እሺ ሳሚ ሳይክል በፊት ተወዳዳሪ ነበረ። በግ ሲሸለም አላየሽው? ድሮ ኢቲቪ ላይ በደንብ የብስክሌት ውድድር ለበዓል በተለይ ለገና ምናምን በግ ሽልማት ነበረው።
ይታይ ነበር።
ሳሚ ሙክቱን ከበሉ ሰዎች መካከል አንዱ ነው። እሺ አሁን ግን ረዥም ጊዜ ከዛ ነገር ወጥቷል። አሁን ኳስ ነው። ኳስ በቃ። ሳሚ ማን ደጋፊ ነህ?
እኔ አርሰናል።
የአርሰናል ቤተሰብ ነን ማለት ነው። በጣም በጣም አሪፍ። እሺ ዘፈን አራት ላይ ነን ያለነው። 400 ብር አብነት አጎናፍር። ዝግጁ ናችሁ?
አዎ።
እሺ እንቀጥል።
ወይኔ መጣሽ ለኔ ብላ ነው።
እንደገና ጠይቅሽ።
አንዴ ቆይ እንደ አዲስ መልሱት። መጣሽ ለኔ ብላ ነው።
እሺ እኒ ትክክለኛውን ርዕስ። አብነት አጎናፍር መጣች ለኔ ብላ። እሺ ምን እንደመለሳችሁ እኒ እናንተ። መጣች ለኔ ብላ ለሚኪ ብላ መታለች፣ ለሳሚ ብላ መታለች። እሺ ለሚኪ በምን ያህል ሰከንድ መጣች የሚለው እኛ። እሺ 7.377 ሰከንድ። ለሳሚስ በ2 ነጥብ።
የእሱ አልመጣችም።
ቀድማ ነው የሄደችው።
400 ብሯ ማለት ነው። ስለዚህ 400 ብር ሳሚ። አሁን በጣም ደስ የሚል ነገር ላይ ነን ያለ ነው። ምንድነው መሰላችሁ? ሳሚ 400 ብር አለው። ቀጣይ ጥያቄ 800 ብር ነው የሚያስገኘው። ሳሚ ከመለሰ ቬሮኒካን ይበልጣታል። እንደዚህ እያለቀስን ቬሮኒካ እናሰናብታለን ማለት ነው። ከዚህ ጥያቄ በኋላ ሚኪ ያው ሁለታችሁንም በደህና ጊዜ አምልጧል።
አምልጧል።
ባትመጣም 400 ብሯ እሱ አምልጧል። ስለዚህ በጣም ደስ የሚል ሰዓት ላይ ነን ያለ ነው። እንግዲህ ዝግጁ ናቸው? የመጨረሻ ጥያቄ 800 ብር በጥፋት።
ቆይ እኔ አንዴ ዝግጁ አይደለሁም። አሁን ነኝ።
ቴዲ ካሳሁን ነው፣ ቴዎድሮስ ካሳሁን፣ ቴዲ አፍሮ። ዝግጁ ናችሁ?
አዎ።
ቬሮኒካ እና ሳሚ በተለይ። እሺ እንቀጥል። ቴዲ አፍሮ።
ወይኔ ልክ አይደለሁም።
አቦጊዳ የሚለው አልበሙ ላይ የተካተተ ግጥም ዜማ፣ ያው ግጥም ዜማ ማን ነው? ያው ቴዲ የታወቀ ነው፣ ራሱ ነው የሚሰራው። ይህንን ሙሉ አልበም arrange ያደረገው
ኤልያስ መልካ።
ኤልያስ መልካ 1993 የወጣ አልበም ነው። በእርግጠኝነት ርዕሱ እናንተም አትጠብቁት። እሺ እኔ ትክክለኛውን ርዕስ
እናመሰግናለን።
ገብረ ስላሴ። አይ ካላመናችሁኝ ከበሩን አሳያለሁ። ገብረ ስላሴ ነው የዚህ ዘፈን ርዕስ። ብዙ ሰው ኃይሌ ኃይሌ ብሎ ነው።
ኃይሌ ገብረስላሴ። አዎ።
ኃይሌ ምን መለሳችሁ? እሺ ኃይሌ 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 ያው ጉልበት በሚለው እንይዘዋለን።
እኛ በአባት ስም የመለስን ነበር።
ስለዚህ ሳሚ 400 ብር፣ ቬሮኒካ 900 ብር፣ ሚኪ 1500 ብር። ሳሚን ነው እዚህ ዙር ላይ ስለይሽ በባ ነው የሚለውን ዘፈን የምንጫወትለት ማለት ነው።
ወድቄያለሁ።
ሳሚ እዚህ ድረስ መጥተህ ይህን የመሰለ ጊዜ አብረን ስለ አሳለፍክ በጣም በጣም ደስ ብሎናል።
እኔም አመሰግናለሁ።
ብዙ ነገር ነው የምንጠብቀው ከአንተ። እንዳልኩ ወደ ራስ ስራዎች እየመጣ ነው። አልበም እንጠብቃለን። አልበምስ ላይ ምን ታስቧል ሳሚ?
አልበም እየሰራው ነው፣ ግን ያው አልተጠናከረም ገና።
ጊዜ ይፈልጋል። ስለዚህ በጉጉት እንጠብቃለን። ቀጣይም ደግሞ ጠፋ እንዳትል ያው single ኦች ይኖራሉ ተብሎ ይታሰባል። የእነሱ በዜማ የሆነ ግጥም ተደምሮበት ከአሪፍ arrangement ጋር ይመጣል ተብሎ ይታሰባል። ሳሚዬ መልካም የስራ ጊዜ፣ መልካም የስራ ዘመን።
እኔም አመሰግናለሁ በጣም።
በጣም
ቻው።
መልካም እድል።
50,000 ብሩን ብሉ እሺ ብሏቸዋል። ለዩቲዩን እንደዚህ እያለ እየቀጠለ ነው ያለው። ወደ ምዕራፍ 2 ከቬሮኒካ እና ከሚኪ ጋር አብረን እናልፋለን። አብራችሁን ቆዩ፣ የትም እንዳትሄዱ። ለዩቲዩን ላይ ናችሁ። ለዩቲዩብ ላይ ነው ያላችሁት። ወደ ምዕራፍ 2 ዙር 1 አልፈናል። ከቬሮኒካ እና ከሚኪ ጋር በጣም አሪፍ ቆይታ ስለ ሙዚቃ ተሞክሯቸው እያወራን ደስ የሚል ቆይታ እያሳለፍን ያለ ነው። እናንተም ቤታችሁ ሆናችሁ ፈታ ዘና በሉ። ለዩቲዩብ ይኸው አብሯችሁ ነው ያለው። እሺ ምዕራፍ 2 ደግሞ ወደ 500 ብር ከፍ ብሏል ማለት ነው። ዝግጁ ናቸው። ከሁለት አንድ ሰው ደግሞ ያልፍና ለ50 ሺህ ብር የሚጫወት ይሆናል ማለት ነው። ሚኪ ጥሩ ላይ ነው ያለው።
እሱ ዝም ብሎ ነው እየተጫወተ ያለው፣ እሱ ነው የሚበላው።
ስለዚህ ዝም ያለውን ፍራ የሚለውን እንጠቀም።
አዎ በስመ አብ። አዎ።
የብስሬን ሙዚቃ። እሺ ምዕራፍ 2 ዙር 1 500 ብር ዝግጁ ናችሁ? እንቀጥል። ጥበቡ ወርቅዬ ሁለተኛ አልበሙ ላይ ያለ ሙዚቃ ነው። ከዚህ አልበም ላይ ግን እችን ብቻ ነው እችኛዋን track ብቻ ነው ኤልያስ መልካ ያቀናበረው። ሌላውን እንዳለ ዳግማዊ አሊ ነው የሰራለት። እሺ እኔ ትክክለኛውን ርዕስ ገባኝ አሁን ገና። እኛም ገብቶናል፣ ርዕሱን አውቀነዋል። እሺ ምን እንደመለሳችሁ እናንተ ደግሞ እኒህ ገባኝ አሁን ገና፣ ገባኝ አሁን ገና። የሚኪን ሰከንድ እኒ 4.863 ሰከንድ፣ ቬሮኒካ 3.056 ሰከንድ። አሁን ልመጣብን 1400 1500 ጨዋታውን ከዚህ በኋላ ይፋፋማል።
እንታገላለን።
እሺ ምዕራፍ 2 500 ብር ነው የሚያስገኘው። ዙር 1 ላይ ነን ያለ ነው። ቬሮኒካ እንቀጥል።
ወይ አዎ።
እሺ እንቀጥል። ጌትሽ ማሞ አትቀበል።
ተቀበል ነው፣ ተቀበል ነው።
ተቀበል ነው። ምኑ ልቀበል? እሺ እኒ ትክክለኛውን ርዕስ ተቀበል።
ወይኔ።
ተቀበል ይላል ከስር። ጌትሽ ማሞ arrangement ወንድሜነህ አሰፋ። እሺ ምን እንደመለሳችሁ እንዲህ መላ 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 መላ። ይሄ ነገር እንዴት ነው?
ትክክል አይደለም።
መላ ይፈልጋል። እሺ በመላ እንመልሳለን ማለት ነው።
ያሳያችኋት እንትን part በቃ ተቀበልን አትመስልም።
ተቀበልና ትመስል።
አዎ፣ ሌላ አለው አይደለ? ብዙ አይነት እሱ ነው የሚመስለው።
ያው እንግዲህ ስራችን ነው። በስራችን አትምጪም።
በስመ አብ የምትገርሙ ናቸው።
እሺ 500 ብር ምዕራፍ 2 ዙር 1 ላይ ነን ያለነው። 500 ብር እንቀጥል። ጸደኒያ ገብረ ማርቆስ ከሁለተኛ አልበሟ ላይ ነው። ከዚህ በፊት አንድ ሌላ አልበም አላት። ብዙ ሰው ይሄ የመጀመሪያ አልበሟ ይመስለዋል፣ ግን ይሄኛው ነው ሁለተኛ አልበሟ። እሺ ትክክለኛውን ርዕስ እንይ።
ሚኪ መለስከ?
ነህ የልጅነቴ ጸደኒያ ገብረ ማርቆስ ናት። እናንተስ የልጅነት እንዴት ነው አላችሁ? አይኑካ ነው የሚባለው።
ቬሮኒካ ትስቃለች። እሺ እኒህ ምን እንደነካችሁ? አይ በቃ የላችሁም ማለት ነው። ፍቅሬ ነህ ህይወቴ፣ ይሄ ካደግን በኋላ ነው። ይሄ አድገን ነው፣ የልጅነት የለም ማለት ነው። እሺ ዘፈን አራት ላይ ነን ያለነው። ይሄ በእጥፍ ያድግና 1000 ብር ነው የሚያስገኘው። ከዛ በፊት እስቲ ሁለታችሁም እንዳጋጣሚ በአባት ነው የመጣችሁት። የሁለታችሁም አባቶች ሙዚቀኞች ናቸው። ቅድም እንዳልኩት በጣም ታዋቂ፣ በጣም ብዙ ነገር የሰሩ፣ እንደውም የአዳነ ተካን ድሮ በ VHS ቀዳ ነበረ። ኃይሌ ቤት አንድ የተዘጋጀ የገና ፕሮግራም ላይ እዛ አትሌቶቹ ተመልሰው እዛ ላይ የነበረው ፕሮግራም አለኝ እስካሁን ድረስ ማለት ነው። ከቲቪ ምቀዳው።
ትሰጠኛለህ።
በዚሁ አጋጣሚ ነው።
አዎ፣ በዚህ አጋጣሚ።
ችግር የለም። እና ሁሉም ያው በሙያው ለሀገሩ እያበረከተ የሚመጣው ነገር አለ፣ እያስቀመጠ የሚመጣው ነገር አለ። እና እስቲ አንዳንድ ነገር አውሩኝ ስለ አባቶቻችሁ።
ትቅደም እሷ።
Ladies first።
እድሉ ለእሷ ስጥ መጀመሪያ።
ያው አዳነ ተካ አዝማሪ ነው። በጣም ጎበዝ አዝማሪ፣ በጣም ኢትዮጵያን ወክሎ ብዙ ዓለምን ያዞረ በጣም ጎበዝ ዘፋኝ ነው። በማሲንቆ ነው የሚጫወተው። ግጥም ቶሎ ቶሎ የመፍጠር አቅም አለው፣ እዛው ቶሎ ቶሎ ማለት ነው። የሚገርመው፣ በጣም የሚገርመኝ የነበረው እሱ እንደ ሌሎቹ ዘፈን አይዘፍንም፣ ማሲንቆ ይዞ ግጥም ነው የሚገጥመው። ግን ግጥሙ ሳይገባቸው ፈረንጆች ላይ ግጥም እየገጠመ ያስቃቸው ነበረ። እና ሲያደርግ የነበረው ደግሞ የቦብ ማርሊን ዘፈን በራሱ style የሆነ የለም ለፈረንጆቹ ቀረብ እንዲል እያደረገ እንግሊዝኛ ዘፈን ይጫወት ነበረ። የኔ እንግሊዝኛ መጫወት ብዙ ሰዎች ይገርማቸዋል። እንዴት አዳነ ባህላዊ ዘፋኝ ሆኖ እሷ እንዴት ሆነች? አዳነ በጣም ብዙ አለው። የቦብ ማርሊን ሰርቷል ብዙ እና በጣም ጎበዝ፣ በጣም ጎበዝ ድምፃዊ ገጣሚ ነው። የሚገባውን ክብር ግን አግኝቷል ብዬ አላስብም። ያው ያለንበት ሀገር ትንሽ ለኪነ ጥበቡ ያለው ቦታ በጣም አነስተኛ ነውና ይሄ ነገር ቢቀየር ባይ ነኝ።
ይኸው እንግዲህ እኛ እሱን ለማስተካከል ነው እዚህ ቆመን እየታገልን ያለ ነው። ስለዚህ ሙያተኛ የሚገባውን ክብር ማግኘት መቻል አለበት። ልክ ቅድም እንዳልኩሽ ነው። አንዳንዴ ትንሽ የሚመስል ግን በአቅም ሲለካ ግን ብዙ ነገር ሰው ውስጥ አስቀምጦ የሚያልፈውን ነገር አታውቂውም። እኔ ለምሳሌ ጥላሁን እልፍነህ እንደ ኮሜዲ አድርገው የሚዘፍናቸውን ነገሮች ድሮ በጣም ወድጃቸው ሰማቸው ነበር። Inspire አድርጎኛል ሙዚቀኛ ለመሆኔ ማለት ነው። ስለዚህ ማን ውስጥ ገብቶ ሙዚቀኛ ለመሆን ምክንያት እንደሚሆን አንዳንዴ አይታወቅም። ስለዚህ ሁሉ ሰው የሚሰራው ነገር የራሱ የሆነ credit አለው ማለት ነው። ስለዚህ ለሰራው ነገር ምስጋና ሊሰጥ ይገባል። እሺ ሚኪ ደግሞ ስለ አባቱ አንዳንድ ነገር ይለናል። ያው የምናውቀው ነገር አለ፣ አንተ ደግሞ የሚሰማ ደግሞ ነገር አለ እና በቅርብም ስለነበርክ የምታየው ነገር አለ፣ የምታስተውለው ነገር አለ። እሱንም ጨምረ እስቲ ትንሽ አጫውተን።
ያው እንግዲህ አባቴ ዘመናዊ ሙዚቃ ላይ ነው more ይሰራ የነበረው። በአብዛኛው የምድር ጦር ኦርኬስትራ ላይ እዛ ላይ ዜማዎችን በመድረስ፣ conduct በማድረግ፣ ግጥም ዜማ በመድረስ እንደዛ ነው ሲሰራ የነበረው።
አንድ ለምሳሌ የአለማየሁ እሸቴ አንተም በኋላ ላይ እዚህ አልበም ውስጥ አካተዋል። ምንድነው ትክክለኛ ርዕሱ?
መቀየርሽን ሳላውቅ።
መቀየርሽን ሳላውቅ። እሱ ዜማና ግጥም ነው።
ዜማ፣ ግጥም፣ ሙዚቃ ቅንብር።
ቅንብር ለማ ደምሰው ነው። በጣም የምናስታውሰው እኔ አሁን በእኔ እድሜ አስታውሳለሁን ከትራምፔት ሁሉ አለ ኢቲቪ ላይ የተቀረጸ ከባንድ ጋር back vocal ሁሉ ያለው እሱ በጣም ትዝ ይለኛል። እንበለው እንደ ሚኪ በመልክም ግን ከአንተ ጋር በጣም ትመሳሰላላችሁ።
እሱ ትንሽ ቀላ ይላል።
ግን መልካችሁ ግን እንዲህ ድንገት ስታይ በደንብ ነው አባትህ ነው የምትመስለው።
ልክ ነው።
ስለዚህ አባቱ ልጅ ብንል
እናመሰግናለን።
በሙያም በመልክም ማለት ነው። ትንሽ እስቲ አስታውሳለሁን እናስታውሳለን እናስታውሳለን።
አዎ።
እኛ እንቀበላለን። እኛ እንቀበላለን።
አስታውሳለሁ።
አስታውሳለሁ።
መች ረሳለሁ።
መች ረሳለሁ።
እንደማገኝ ተስፋ አረጋለሁ።
እንደማገኝ ተስፋ አረጋለሁ።
ምንም ብንራራቅ ባንገናኝ የተጫወትነው ፍቅር ይረሳኝ እኔም አረሳሽ አትርሽኝ ፀሐይዋ ሳትጠልቅ ነይልኝ። አስታውሳለሁ።
አስታውሳለሁ።
መች ረሳለሁ።
መች ረሳለሁ።
እንደማገኝሽ ተስፋ አረጋለሁ።
እንደማገኝ ተስፋ አረጋለሁ።
አመሰግናለሁ።
ሚኪ በጣም ነው የምናመሰግነው። ስለዚህ 1000 ብሩን ለአንተ ሰጠናል። እሺ ዝግጁ ናችሁ? የመጨረሻ ጥያቄ ለዚህ ዙር እንቀጥል። ማሙዳ ይህን የምትሳሳቱት ይመስለኛል። እሺ ትክክለኛ ርዕሱን እንይ።
እንዴ!
ልሻገር የሰላሌዋ።
የሰላሌዋ ያባብላል አይደል?
ልሻገረው የደራ ነው ማህሙድ አህመድ። እሺ ምን አላችሁ እናንተ? የእኔ ዘመናዊ የሰላሌዋ። ስለዚህ የነበራችሁበት 1500 እና 1400 ብር አንለያይም ብላችኋል። እንግዲህ ምዕራፍ 2 ዙር 2 ያለያያቸዋል ተብሎ ይታሰባል። ለዩቲዩብ ላይ በጣም አሪፍ ጊዜ ከሚኪ ለማ ደምሰው፣ ቬሮኒካ አዳነ ተካ ጋር በጣም አሪፍ ጊዜ እያሳለፍንን ያለ ነው። ለዩቲዩብ ላይ ናችሁ፣ የትም እንዳትሄዱ አብራችሁን ቆዩ። ለዩቲዩብ ላይ ነን ያለ ነው ከቬሮኒካ እና ከሚኪ ጋር በጣም አሪፍ ጊዜ እያሳለፍን ነው። ደስ የሚል ቆይታ። 600 ብር ዙር 2 ላይ ነን ያለ ነው። 1400 ብር፣ 1500 ብር፣ 100 ብር ትሙላ እንዴ ወይስ ትሞላለህ? ሳፊ እንድትመጡ ብዬ ነው። እሺ ስለዚህ ወደ 600 ብር ይሄኛው ዙር ከፍ ብሏል። ዝግጁ ናችሁ? እንቀጥል።
እውነት ነው ስሰጥሽ ልቤን አሳልፌ ቅርም አላለኝም በፍቅርሽ መክነፌ።
ከሙዙ ካሳ ቅንብር። እሺ እኔ ትክክለኛውን ርዕስ
ተሸንፌያለሁ ተሸንፌ
ተሸንፌያለሁ። ሙሉ አለምና ኤፍሬም አማረ ናቸው። ለሁለት ነው የሰሩት። በጣም ነው የምወደው ይሄን ዘፈን።
በጣም።
ደስ የሚል ስራ ነው። እሺ ምን እንደመለሳችሁ እኒ ተሸንፋችኋል፣ ተሸንፋችኋል። እሺ የሚኪን ሰከንድ እኒ።
ተሸንፌያለሁ።
5.967 ሰከንድ። ቬሮኒካ በምን ያህል ሰከንድ ተሸነፍሻል? 2.542 ሰከንድ። ስለዚህ 2000 ብር፣ 2000 ብር ገባች። የ500 ብር ሚኪ፣ ኧረ ጎበዝ ህምነውን በል።
ይቻላል።
አንድ የምናገረው ነገር በጣም ነው የማደንቀው ሙሉዓለምን በዚህ አጋጣሚ።
ሙሌ ያው ልክ ነው።
ዜማ ደራሲ ነው። በጣም ዜሞቹ በጣም የሚገራርሙ ናቸውና አደንቀዋለሁ። እንደሚሰራልኝም ተስፋ አደርጋለሁ።
አይ በለዩቲዩብ ስም አደራ ስራለ። እሺ ዘፈን 2 ላይ ነን ያለነው። 600 ብር ነው የሚያስገኘው። ቀጣይ ጥያቄ ዝግጁ ናችሁ? እንቀጥል። የቬሮኒካ ዜማ ቀለጠ።
ወይኔ!
ዜማውን አሁን ይነጥቅሻል።
ወሰደው በቃ።
ይሄን ካልመለስሽ። እሺ ትክክለኛ ርዕሱን እንይ። ብስራት ሱራፌል።
ሄድ መለስ ደግሞ በጣም ነው የዘፈን የምወደው እውነት እያልኩት ነበር ባለፈው።
ሄድ መለስ ብስራት ሱራፌል። ይሄ single ኡ ነው፣ ከአልበሙ በፊት የነበረ single ኡ ማለት ነው። እሺ ምን መለሳችሁ? ሄድ መለስ አላችሁ። ሄድ መለስ ብሏል እሱ። እስቲ ጎርደድ መለስ። እሺ 2100 ብር፣ 2000 ብር። በጣም ደስ የሚል ጨዋታ ነው። 100 ብር ከ100 ብር ውጪ አንለያይም እያላችሁ ነው።
እሺ፣ ሁለት ጥያቄዎች ይቀሩናል። 600 ብር እና አራተኛው ጥያቄ በእጥፍ አድጎ 1200 ብር። እንግዲህ ሁለቱም ጥያቄዎች የሚመልስ ሰው ለ50 ሺህ ብሩ ይጫወታል ማለት ነው። ዛሬ 50 ሺህ ብሩ የሚሸለም እየመሰለኝ ነው። አዘጋጅታችኋል ይዛችሁ የምትሄዱበት?
አዎ፣ አልተዘጋጀሽም?
እሺ፣ ዘፈን 3 600 ብር፣ ምዕራፍ 2 ዙር 2። ዝግጁ ናችሁ? እንቀጥል። ትዕግስት ፋንታሁን ናት። ይሄ አልበማቸው ላይ ያለ ከአበባ ደሳለኝ ጋር ያወጡት አልበም ላይ በጋራ እዛ ላይ ያለ እርጅኛ አብሮ አደጌ ሁሉ ያለበት አልበም ማለት ነው። እሺ፣ ትክክለኛውን ርዕስ እንይ። በተስፋ መቁረጥ ውስጥ፣ በተስፋ መቁረጥ ውስጥም ይፈቀራል። ቲጂ ትንሽ ጠፋ ብላለች። ሌላ ነገር ላይ እንደሆነች ነው የሰማሁት። ሌላ ስራ ትሰራለች። እንግዲህ ሲመቻት single ትለቅብናለች ተብሎ ይታሰባል። እሺ፣ እኒ ምን እንደመለሳችሁ? አፈቀርኩ አፈቀርኩ ግን በተስፋ መቁረጥ ውስጥ አይደለም ነው የምትሉት። እሺ፣ 2100 ብር፣ 2000 ብር። የመጨረሻ ጥያቄ። ይህንን የመለሰ ሰው ለ50 ሺህ ብሩ የሚጫወት ይሆናል ማለት ነው። በ100 ብር ነው የምትለያዩት። ሚኪ ከመለሰ ያልፋል፣ ቬሮኒካ ከመለሰች ታልፋለች። ሁለታችሁም ከሳታችሁ ያው ሚኪ በ100 ብር ስለሚበልጥ ወይ 200 ብር ጨምረን ቬሮኒካን ካላሳለፍናት ሚኪ ነው የሚያልፈው ማለት ነው። የመጨረሻ ጥያቄ 1200 ብር። ዝግጁ ናችሁ? ቬሮኒካ፣ ሚኪ?
ዝግጁ።
እንቀጥል።
ፍቅሯ ቀለል ሲል እሷን አዘዘብኝ ልታንገላታኝ ነው ወይዳዬ እሺማ።
እሺ፣ ይሄንን መልስ በትክክሉ ያገኘ ሰው ያልፋል ማለት ነው።
በቃ እኔ ልሂድ።
ምን ብለሽ መለሽ ቬሮኒካ?
አልመለስኩትም።
እኮ ምን ብለሽ ግን መለሽ?
ፍቅሯ ትእዛዝ አይ፣ ትእዛዝ በገላዬ።
ትእዛዝ በገላዬ። ሚኪስ?
እስቲ እንየው።
ትእዛዝ በገላዬ እና እሱ ደግሞ እንየው ብሎ መልሷል አይደል?
አዎ፣ መልሱ እንየው ማለት ነው።
ውሸቴን ነው።
እንደሚያሸንፍ
እንደሚያሸንፋት እርግጠኛ ነች። የመጨረሻ ጥያቄ 1200 ብር ቬሮኒካ ካገኘች ሚኪን ትበልጠዋለች። ቬሮኒካ ናት ለ50 ሺህ ብር የምትጫወተው። እኒህ ትክክለኛውን ርዕስ።
እንዴ! እኔ
ትእዛዝ በገላዬ።
እንዴ! Okay፣ እሱን ከመለሰ ይቀድመኝ ይችላል።
አልመለስኩም።
እሺ፣ እኒህም እንደመለሱ ትእዛዝ በገላዬ ወይዳዬ።
ወይኔ ወይኔ ወይ!
ስለዚህ 3200 ብር ቬሮኒካ የዛሬ የ50 ሺህ ብሩ ተጫዋች ሆናለች ማለት ነው። እሷ ታኬታና ካሶተን ያርጋ እስከምትዘጋጅ ሚኪን እናሰናብተዋለን ማለት ነው።
እናመሰግናለን።
ሚኪ በጣም እናመሰግናለን። ይህን የመሰለ ጊዜ አብረን ስላሳለፍክ።
እኔም አክብረህ ስለጋበዝከኝ አመሰግናለሁ።
በእርግጠኝነት አልበምህ በቅርብ ጊዜ ደርሶ ልክ እንደ መጀመሪያው በደንብ የምናጣጥመው ደስ የሚል የሚሰማ ነው። በነገር ላይ አንተ አልበም በደንብ ሰው ቁጭ ብሎ መኪና ውስጥ በየቤቱ ቁጭ ብሎ የሚደሰትበት አልበም ነው። በእርግጠኝነት ትደግመናለህ ተብሎ ይታሰባል።
ከእግዚአብሔር ጋር።
መልካም የስራ ጊዜ፣ መልካም የስራ ዘመን።
መልካም ጊዜ።
ቻው። እኔ ግን ማሸነፍ አልመሰለኝም።
ቬሮኒካ የምታሸንፍ አልመሰላትም ነበር፣ ግን አሸንፋለች። ለ50 ሺህ ብሩ የምትጫወት ይሆናል። ለዩቲዩብ ላይ ናቸው ያላችሁት። በጣም አሪፍ ጊዜ እያሳለፍን ያለ ነው። አብራችሁን ቆዩ። ፋና ቲቪ ላይ ለዩቲዩብ።
ሀገር መንገድ አለኝ ብሎ
ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ስንቅ ማልት ከአልኮል ነፃ መጠጥ ነው። ምዕራፍ 3 ላይ ከቬሮኒካ ቬሮኒካ አጥንታለች ተብላ እየታማች ነው።
ሌሊት 11 ሰዓት ነው የተኛሁት እያጠናሁ።
ፈተና ደርሶብሽ። እሺ፣ ስለዚህ አሁን ምዕራፍ 3 ላይ ነን ያለነው። ምርጫ የሚባል ነገር የለም። 5500 ብር ጥያቄዎች አሉ። እነሱን በትክክል ከመለሽ 50,000 ብሩን በልተን እየጨፈርን እንወጣለን ማለት ነው ከዚህ ስቱዲዮ።
ሙሉ team ኡን ነው የምጋብዘው።
አዎ፣ ሙሉ team ኡን ትጋብዛለች። ከአምስቱ ጥያቄዎች ግን አንድ ከሳትሽ ሌሎች የምትመልሻቸው ከሰበሰብሽው ጋር ተጨምሮ ለእጥፍ ግን መጫወት ይቻላል። እሱም መጨረሻ ላይ በደንብ እንማከርበታለን።
እሺ።
እሺ። ስለዚህ የመጀመሪያ የ1500 ብር ጥያቄ ዝግጁ ነሽ ቬሮኒካ?
አዎ።
10 ሰከንድ ትሰሚያለሽ፣ 5 ሰከንድ አለሽ። 5 ሰከንዱን ለእኔ መልሱን ትነግሪኛለሽ ማለት ነው። ትክክለኛ የዘፈኑን ርዕስ። እሺ እንቀጥል።
አለመወጠን ነው አለመደራረስ።
ላፍ ላፍ።
ላፍ ላፍ።
ላፍ ላፍ ወይ ላፍ አርጋት፣ ላፍ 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 ላፍ።
እድል ልስጥሽ። እሺ እኔ አሁንም ላግዝሽ። ከሁለቱ አንዱ ነው። ልክ ነሽ።
በእውነት?
አዎ ከሁለቱ አንዱ ነው፣ ግን የትኛው ነው የሚለውን።
ላፍ አርጋት።
ላፍ አርጋት።
ላፍ አርጋት።
ላፍ አርጋት።
አዎ።
ላፍ አርጋት። ላፍ እናርጋት። 1500። እሺ ትክክለኛውን ርዕስ እንይ። ላፍ አርጋት። ይርዳው ጤናው ላፍ አርጋት። ትክክለኛ መልሱን አግኝተሻል ማለት ነው። እሺ ስለዚህ ቬሮኒካ የመጀመሪያውን የ1500 ብር ጥያቄ መልሳለች። ምን ትዝታለሽ? ይህን ዘፈን ይርዳው ኢቲቪ አንድ ክሊፕ የተቀረጸው ነበር፣ ትዝ ይልሻል?
አዎ እሱም ትዝ ይለኛል። ደግሞ ልጆች እያለን በጣም KG ምናምን ነበርን መሰለኝ። ትምህርት በዛ እድሜም ቢሆን አስታውሰዋለሁ። ትምህርት ቤት ስንሄድ እሱ ዘፈን ሙሉ አልበም ነበረው የሚያደርሰን ልጅ እና ሁሌ ከፍተው ነበረ።
ስለዚህ ስንት ክፍል ነበር?
KG በእርግጠኝነት። አዎ።
በጣም ደስ ይላል። ስለ ያን ጊዜ ግን ያስታውስሻል።
አዎ በጣም ያስታውሳል።
ሰርቪሳችሁ።
ወይኔ በጣም።
እሺ 1500 ብር ሁለተኛ ጥያቄ ዝግጁ ነሽ ቬሮኒካ? እንተጋገዛለን፣ አይዞሽ። እሺ እንቀጥል።
እኔ ያንተው ሰምና ወርቅ ያንተው ቅኝት ያንተው ድሃ።
አባይ።
አባይ አባይ። እሺ አሁንም ያው ሴቶቻችን እናግዝ እየተባለ እሺ አስተካኪ፣ አንድ እድል ልስጥሽ። አባይ አለበት ግን ሌላም ደግሞ ነገር አለው አብሮ።
እቲ አባይ።
ዛሬ በእርዳታ ነው ቬሮኒካ ያለችው። አሁን አባይ ብለሽ ብከለክልሽ ሌላ ነገር ይመስላል። እሺ እቲ አባይ ብላለች። እሺ እኒ ትክክለኛውን ርዕስ። እሺ እቲ አባይ አብርሃም በላይነህ ሻላዬ፣ በሻላዬ በጣም ይታወቃል። እዚህ ፕሮግራም ላይም አቅርበነው ነበረ። የአፍሪማ award ም አሸናፊ ነው በዚህ ስራው ማለት ነው። አፍሪማ በጣም በጣም ደስ የሚል ስራ ነው። እሺ ቬሮኒካ አልተቻለችም። ያው ግማሽ ግማሽ ነው የምትመልሰው፣ ግን ቢሆንም በጣም አሪፍ ናት ያለችው። እሺ 1500 ብር ሶስተኛ የ1500 ብር ጥያቄ እንቀጥል።
ኤልዛቤት ነቻ። አላውቀውም።
ስለዚህ ቅድም KG ገላ አለበት። እስቲ እንየው። እሺ እንየው። ቅድም KG ከነበርሽ ይሄ ደግሞ ትንሽ ቀደም ስላለ አልተወለድሽም።
አይ እኔ እንጃ አላስታውስም።
እሺ ትክክለኛውን ርዕስ እንይ። ኤልሳቤጥ ተሾመ።
ግን ስሟ ግን ልክ ነኝ። አዎ በጣም ነው የምወዳት። አዲስ የሰራችውን ስራ አይተዋል?
አዎ አይቼዋለሁ። እንደገና መታለች።
አዎ፣ ሁላችንም ገብተን እንየው በደንብ አይደል?
በጣም ጥሩ ነገር ነው የሰራችው።
የሆነ ጊዜ ላይ በጣም ቶሎ ቶሎ ሙዚቃ ትሰራ ነበረ። የሚወደድ ደግሞ ስራዎች አሏት። ቅድም ያልኩት Take Five ላይም አንዷ ድምፃዊ እሷ ናት። ሁለት ስራዎች እዛ ላይ አላት። አልበምም አላት የራሷ። ስለዚህ አሁንም መታለች፣ ስራዎቿ እናደምጣለን ማለት ነው። እሺ፣ የ1500 ብር አራተኛ ጥያቄ። አንድ ነው የሳትሽው፣ 50,000 ብር የለም ግን ችግር የለውም። ቀላል አይደለም። ገና እጥፍ ሆኖ የምታገኙ ገንዘብ። እሺ እንቀጥል። ቴዲ ታደሰ።
ቆንጆ ከሷ ሌላ የሌለ መሰላት፣ የሌለ መሰላት። በጣም እኮ ነው የምወደው ቴዲ። ያም
እሺ፣ በጣም ስለምትወጂው እንስጥሽ።
አዎ በቃ ስጡኝ። ያም ለኔ ያም ለኔ ይሄም ለኔ ሲላት።
እሺ፣ አምስቱ ሰከንድ አልቋል። ያለችው ነገር እንኳን ቢኖር እንደው ለመተጋገዝም ይመቻል።
ነበረ። በጣም ነው ግን ደግሞ role model ኤም ነው።
በጣም ትወጂዋለሽ?
አዎ፣ ቴዎድሮስ ታደሰ፣ ሪሃና እና ናቲ የተለያየ አይነት color እንድጫወት በህይወታቸውም፣ በ personal የሆነ ህይወታቸውም፣ በሙዚቃ ህይወታቸውም በጣም ለእኔ role model ኦች ናቸው።
ናቲ አያሌው ወይስ
ናቲ አያሌው? ናቲ ማን?
ናቲ ማን?
ናትናኤል አያሌው።
ናትናኤል አያሌው ማለት ነው።
በጣም ነው የማደንቀው።
ናቲ ኃይሌ እና ናትናኤል አያሌው።
ናትናኤል አያሌው።
በጣም ደስ ይላል። የናቲን የመጀመሪያ አልበሙን
ወይኔ በጣም።
ትወጂዋለሽ? በጣም ደስ ደስ የሚል እነ ሸንጋይ ያሉበት።
ሸንጋይ ሸንጋይ ምላሴ ሁሉንም እወዳለሁ። ማን የሚለው አልበሙ የሚገርም ነው።
ኪሩቤል፣ ሮቤል መሀሪ እነዚህ arrangement ሰርተውለታል። እሺ፣ ትክክለኛ ርዕሱ ምን? ስንቱን ጉድ ቻለ። ስንቱን ጉድ ቻለ። ቴዲ ታደሰ ስንቱን ጉድ ቻለ።
ቴዲን እንደማድነቄ አለመመለስ ያሳፍራል።
አይ ለነገሩ ይሄ እንደውም ትንሽ ትንሽ እንትን ይላል፣ ያሳስታል። እሺ፣ አምስተኛ የ1500 ብር ጥያቄ ዝግጁ ነሽ ቬሮኒካ?
አዎ።
እንቀጥል። ጌታቸው ካሳ።
ዘፈኑ በጣም አውቀዋለሁ፣ ርዕሱ ግን ይከብዳል።
በጣም ቀላል ነው ግን በእርግጠኝነት ስታየው ታውቂዋለሽ። እሺ እንየው ትክክለኛውን ርዕስ። አመሰግናለሁ። መሰናበቴ ነው።
እኔ እንደውም ልመልሰው የነበረው እንትን የሚለውን ነው። አዎ፣ በሉ ደህና ሁኑ ልል ነበር። እሱን የጠፋብኝ ልክ አይደለሁም።
እሺ ስለዚህ ቬሮኒካ ሁለት መልሳ ከአምስቱ 6200 ብር አላት። ቀጣይ ጥያቄ ከመለሰች ቬሮኒካ በእጥፍ አድጎ ገንዘቧ 12,400 ብር ይኖራታል። ካልመለሰች ግን በግማሽ ተቀንሶ 3100 ብር ይዛ ነው የምትሄደው። ቬሮኒካ ታሰላሰላለች። እናንተ አብራችሁን ቆዩ። ለዩቲዩብ ላይ ነን ያለነው። ለዩቲዩብ ላይ ቆዩ አብራችሁ። ምዕራፍ 3 ከቬሮኒካ ጋር ምን ያለ ነው። ለ12,400 ብር ትጫወታለች ወይም አትጫወትም የሚለውን ነገር ቬሮኒካ ትነግረናለች። የሞኒካ ሲሳይ ዘፈን ነው ማለት ነው ርዕሱን የምትገምችው።
እጫወታለሁ።
ቬሮኒካን ሞኒካን ያው አይገርምም? በጣም ይቀራረባል። ቬሮኒካ ሞኒካ እህትማማቾች አሉ።
ሞኒካ።
እሺ። እሷም አንድ ሰሞን በጣም መታ በቃ ኤልያስ መልካ ነው ሙሉን አልበም arrange ያደረገው። በጣም ደስ የሚል አልበም ነው። በኋላ ግን ያው ተመልሳ ነዋሪነቷ ኢትዮጵያ ውስጥ አይደለም።
ግን አልበም እንደጨረሰች ሰምቻለሁ።
ሁለተኛ አልበማ አይ በጣም ደስ ይላል። ስለዚህ በጉጉት እንጠብቃታለን ማለት ነው።
አዎ፣ ሰምቻለሁ እንደዛ።
ታስታውሻታለሽ?
እንዴ አዎ፣ ሞኒካ።
አዎ ቬሮኒካ ስለሚቀራረብ
ግን መመለስ አለመመለስ እርግጠኛ።
ስለዚህ ትጫወቻለሽ።
አዎ እጫወታለሁ።
እሺ ቬሮኒካ ትጫወታለች ለ12,400 ብር። ዝግጁ ናችሁ እናንተ? አንቺም ዝግጁ ነሽ?
አዎ።
እንቀጥል።
እስኪና ካጠገቤ ሽጉጥ በልልኝ። የወሎ ልጅ።
የወሎ ልጅ።
ሸክሽክ ዝም ብለህ ግን አይደለም። እንትን የወሎ ልጅ።
የወሎ ልጅ።
እስኪናለኝ ካጠገቤ ሽጉጥ በልልኝ
ነው ግጥሙ ትክክል።
አዎ፣ የወሎ ልጅ።
የወሎ ልጅ የመጨረሻ መልስ የወሎ ልጅ። እድል እየሰጠሁሽ ነው ዛሬ አንቺ ነሽ ተጠቃሚ በለዩ።
እሺ፣ ካጠገቤ ሽጉጥ በልልኝ።
ካጠገቤ ሽጉጥ በልልኝ አረፍተ ነገር ነው።
እስኪናልኝ።
እስኪናልኝ የወሎ ልጅ ካጠገቤ ሽጉጥ በልልኝ።
ወይኔ ጉዴ።
እሺ ምረጭ፣ ላስመርጥሽ።
ግን ከሶስቱ ትክክል አለ።
እኔ ለምን አልመልስልሽ? ልመልስልሽ እንዴ? ሌላም ካሰብሽ ሌላም።
ኦ ሌላም ሊኖራል። በቃ እነዚህ አይደሉም ማለት ነው። 3000 ብር ነው ይዤ የምሄድ። አይ።
እሺ ችግር የለውም። ከሶስቱ አንዱ ከሆነ እንሰጥሻለን። ምን ምንድን ነበሩ? ሶስት ናቸው።
የወሎ ልጅ፣ እስኪናልኝ፣ በቃ ሙሉ ግጥሙ።
እሺ ትክክለኛውን ርዕስ እንይ። ቀኑ አጠረ። ግን የመጀመሪያ አሰማዎች የዘፈን ግጥሙ ይመራል ቀኑ አጠረ እንደሆነ እና የሚል ሀሳብ አለው። በደንብ ነው።
አዎ ደግሞ ዘፈኑ እኮ በጣም ነበረ የሚጫወት የነበረ።
ይሄ በጣም ነበር የሚጫወተው።
አዎ እኔ ነኝ ጥፋተኛ።
በደንብ ክሊፑ ራሱ በደንብ የሆነ በደንብ ገጠር ውስጥ የተቀረጸ አይነት ነገር።
እንዲህ እየተሽኮረመመች ምናምን።
ትክክል ልክ ነው። ስለዚህ በደንብ ብዙ ሰው ያውቀዋል ብዬ አስባለሁ። ስለዚህ ቬሮኒካ የሰበሰበችውን ግማሽ 3100 ብር ይዛ ነው የምትሄደው። መቼም ምስጋናችን ያው ለአንቺ እጥፍ ድርብ ነው፣ እጥፍ ድርብ ነው። በጣም ነው የምናመሰግነው ቬሮኒካ፣ እዚህ ድረስ መተሽ ይህን የመሰለ ጊዜ ስለሰጠሽን። በጣም ልዩ talent አይተናል። በጣም ደስ የሚል ነገር። ስለዚህ በእርግጠኝነት በቅርብ ጊዜ ውስጥ ደግሞ ልክ እንደ ተው አይነት ሌሎችም ስራዎች እንጠብቃለን። ብዙ ሰው ነው የወደደው።
አዎ በጣም።
በደንብ ዩቲዩብም ላይ ቅድም እንዳልኩት በጣም ብዙ ሰው እያየው ነው፣ ገና ያየዋል።
ያየዋል።
ስለዚህ በጣም አሪፍ ጊዜ ነው ያሳለፍነው። ቬሮኒካዬ በጣም ነው የምናመሰግነው።
እኔም ስለጋበዛችሁኝ አመሰግናለሁ። በቀጣይ ደግሞ የአሸናፊዎች አሸናፊ እንደምባል
ተጋብዤ።
ተጋብዤ እንዴ አጋብዘኝ።
እንዴ ጋብዝሽ ምን ችግር አለ?
እኮ። እሱ እንደምበላ እርግጠኛ ነኝ። ግን የእውነት አመሰግናለሁ። በጣም ደስ የሚል show ነው እና ደስተኛ ነኝ ጊዜ ስለጋበዛችሁኝ።
ለዩቲዩብ የዛሬው ይሄን ይመስል ነበረ። በጣም አሪፍ ጊዜ፣ ደስ የሚል ቆይታ እንደነበራችሁ ተስፋ እናደርጋለን። ሳምንት ደግሞ ከሌሎች ደስ የሚሉ እንግዶች ጋር እንገናኛለን። እናንተም ትመጣላችሁ፣ ትወዳደራላችሁ፣ ታሸንፋላችሁ። ለዩቲዩብ ነበረ። ሳምንት እስከምንገናኝ መልካም ጊዜ።
ልዩ።